ሰላም ጤና ይስጥልን። ይህ Info for Ethio YouTube channel ነው። Info for Ethio YouTube channel subscribe፣ like፣ share፣ comment ማድረግ እንዳትረሱ። በዛሬ ክፍል ሎጎ በ5 ደቂቃ በሚል ርዕስ ሎጎ በ Microsoft Office እንዴት ማዘጋጀት እንችላለን። ይህ ሎጎ እንግዲህ simple logo ነው። ለ small business organization ላይ ለመስራት እንደዚህ አይነት ነገሮችን እንደ መነሻ አድርገን እንጠቀማለን። የተሻለ ሎጎ ግን በ Adobe Photoshop photo editor ላይ እንሰራለን። በሌላ ጊዜ ያሳያችኋለሁ። ስለዚህ በዛሬ ክፍል ግን ሎጎ በ5 ደቂቃ ውስጥ እንዴት አድርገን በ Microsoft Office 2007 ላይ እንሰራለን። ስለዚህ እንደ አዲስ እንጀምርና Control N ማለት new page ነው። እንግዲህ Control N በአዲስ ጀመርኩኝ። ከዛ insert ውስጥ ገብቼ shape፣ እንግዲህ ለመጀመሪያ shapes የሚል አለ። Shapes ውስጥ ገባውና እዚህ shape ኦች ውስጥ የተለያየ shape ዲዛይኖች አሉ። እነዚህ ውስጥ እንግዲህ የሚመቸኝ አንድ shape መርጣለሁ ማለት ነው። ከዚህ shape ኦች ስመርጥ ዶናት እንመርጣለን። እንግዲህ ዶናት የሚባል የብስኩት አይነት ነው። ይህን መረጥኩኝና ከዚህ ይሄንን አንድ ዶናት እዚህ ያስቀመጥኩኝ። ከዛ በኋላ የተለያየ color አይነቶች አሉ። እስከዚህ ድረስ የተለያየ ለእናንተ የሚመች color እንግዲህ ከዚህ ውስጥ እናንተ መምረጥ ትችላላችሁ። Okay፣ የተለያየ color ኦች አሉ። ከዚህ color እኔ ግን እችን መርጫለሁ። የመጀመሪያው default መረጥኩኝ። ከዛ በኋላ ወደዚህ መጥቼ shape outline የሚል አለ። እንግዲህ እኛ ሎጎ እየሰራን ስለሆነ none ብንል የተሻለ ነው ማለት ነው። Shape outline none አልን። ከዛ በኋላ እዚህ ደግሞ ይሄንን እንቀንስ እስቲ፣ ቀነስን። Okay፣ ቀነስን። አሁን ደግሞ የምናደርገው ምንድን ነው? ይሄ እንዳለ ሆኖ ቀጥታ insert፣ ከዛ word art፣ ከዛ እንደዚህ አይነት curve shape ያለው ይሄኛውን መረጥን። Curve shape ላይ ለምሳሌ information for Ethiopian ብዬ info for Ethio ማለት ነው አደረኩኝ። ከዛ እዚህ ላይ ያለውን angle ይዤ።